السلام عليكم ورحمة الله وبركاته። ውድ የተከበራችሁ የኢማም ቤተሰቦች ሰላም፣ እንዴት ዋላችሁልኝ? እንዴት ናችሁልኝ? الحمد لله رب العالمين ከኔ ጋር ሁሉ ሰላም ነው። ስራ፣ ጤና፣ አፍያችሁ እንዴት ናችሁ? الحمد لله ከኛ الحمد لله رب العالمين። መቼም ካለን الحمد لله رب العالمين ነው የሚባለው። ያው በጣም የሚያሳዝን በህይወታችን ማንኛችንም ቢሆን ይደርስብናል ብለን የማናስበው ድርጊት ነው እንግዲህ በእህታችን ላይ የደረሰው። ያው ኢትዮጵያ ላይ ሴቶች መገደል፣ እናቶች መገደል፣ ፍቅረኛ መገደል ያው አዲስ ባይሆንም አሁን ደግሞ እየበዛና በጣም ከሚገባው በላይ እየዘገነነ መጣና ይሄ ነገር ምንድን ነው መፍትሄው? እኔ መፍትሄው ምንድን ነው? መንግስት በዚህ ጉዳይ ላይ ምንድን ነው ውሳኔው? ምንድን ነው ውሳኔው? ምንድን ነው? እኔ የምለው ማለት ነው ወላሂ ማለት ነው። ይሄ ውሳኔ ፍርድ ሲሰጣቸው ሰው የገደሉት ከፈረከሱት እኩል ፍርድ ይሰጣቸዋል። ሰው ያቆሰሉት ምንም እንዳልተሰራ ተፈጥሮ ምንም እንዳልተፈጠረ ታስቦ ፍርዳቸው ይሰጣቸዋል። አረ ለነዚህ ሰዎች ፍርድ ምነው አጣ? ምነው ፍርድ ጠፋ? ምንድን ነው መፍትሄው? መንግስት አለን አገራችን ላይ ህግ አለ፣ ፍርድ ቤት ተቋቁሟል። እንደ ነገሩ ሰው ገሎ ገብቶ በ2 አመት ውስጥ ይወጣል፣ በአመት ውስጥ ይወጣል። ገንዘብ ካለው ይወጣል። የሰው ልጅ ህይወትና ገንዘብ አንድ ነው ወይ? በፍቅረኛ መገደል ማለት ፍቅር ማለት እኔ የማውቀው ፍቅር እስከ መቃብር። ምሳሌ አንድ ፍቅረኛ ቃል ስትገቡ ለዚህ ብቻ ዓለም ካይሆን እስከ መጨረሻው እስከ ጀነት ድረስ አብረን እንዳንለያይ እስከዛኛው ቤታችን ድረስ እንዳንለያይ ብለን አይደል እንደ ቃል የምንገባላቸው ወይም የሚገባው። ላከጂን ቃል ግቢልኝ ካለኝ ቃል ገባለታለሁ። ውይ ባትሪ ሊያልቅ ነው ሲያስጠላ። እና ቃል ገባሁለት ለዱንያ ብቻ ሳይሆን እስከ አኬራ ድረስ ቃል ገባሁለት አይደል እንዴ? ፍቅር ማለት ምንድን ነው? አፈቀርኩሽ፣ ወደድኩሽ፣ ሞትኩልሽ፣ ሄድኩልሽ። ይሄ ለፍቅረኞች ምን ይጠቅማል? ተዛዝነን ተፈቃቅረን ተፈቃቅረን ተገናኝተናል። ተፈቃቅረን ተሳስበን ተወያይተን መኖር ሲገባን ተገላለን ነፍሴን አጥፍቶ ወይም ነፍሱን አጥፍቼ መለየት የለብኝም። እኔ እሱን ሰው የምወደው ከሆነ ሌላ እኔ እንኳን እሱን ባልወድ እሱ እንኳን እኔን ባይወደኝ እንኳን ሌላ እንኳን ቢያፈቅር እኔ ከወደድኩት እሱን ስለምወደው ለእሱ ሰላም ስል እንኳን እሱን ሰው እያረብሸውም እንኳን ልገለው ቀርቶ እንደዚህ ወግቼ አቃጥዬ፣ ኧረ ሱብሃንአላህ በጣም ይከብዳል። ለሰሚው ራሱ በጣም ይከብዳል ማለት ነው። ወላሂ ይከብዳል። ፍቅር ማለት ይሄ ከሆነ ይቅርብኝ፣ ወላሂ እኔ ይቅርብኝ። ትዳርም ስትይዙ አራት አምስት ልጆች የወለዱላቸው ሰዎች አባት 10 አመት 20 አመት ከ30 አመት በላይ አብረው እየኖሩ የልጆቻቸውን እናት ይገላሉ፣ ልጆቻቸው ፊት ይገላሉ። ፍቅረኛው ደግሞ ሌሊት ገብቶ 10 ሰዓት ገብቶ ፍቅረኛውን ይገላል። ፍቅር የሚባለው የትኛው ነው ታዲያ? ይሄ ጥላቻ ነው ወይስ ፍቅር ነው? ሰዎች እኔ በጣም ያዘንኩት ለእሷ፣ እሷ እንግዲህ ፈጣሪ ነፍሷን ይማር። እኔ ያዘንኩት የቤተሰቦቿ ነገር ነው። የቤተሰብ አሳቢና የቤተሰብ አስተዳዳሪ በጣም ቅን ልጅ ናት። ያው መሸባት የኔ እህትዬ፣ አላህ እንግዲህ ነፍስ ይማር ብያለሁኝ። ለቤተሰቦቿም ለጓደኞቿም ሞላው ለሚወዷት ለጎረቤቶቿም ነፍስ ይማር አላህ ያጥናቸው ላለው እንግዲህ ጥናቱን ፈጣሪ ይስጣቸው። በፍቅረኛ መገደል በፍቅረኛ መሞት በጣም ከባድ ነው። ፍቅረኛ ያላዘነልኝም እንግዲህ ራሴን አሳልፌ ሰጥቼዋለሁኝ። ከቤተሰቦቿ ወጥታ ተከራይታ፣ ቤተሰቦቿን እንኳን ታትናገር ተከራይታ፣ ያው እንግዲህ እሱን ለማስደሰት ብላ ነው ከቤተሰቦቿ ጋር ወጥታ ተከራይታ እሱ ጋር ስትኖር የነበረችው። ይቺ እህታችን ሰርታ ታጠግብ ሙሽራዋ እህታችን አላማዋን ታታሳካ እንደ ሰው አግብታ ሙሽራዬ ተብላ ከቤተሰቦቿ ጋር በማዕረግ ታትወጣ ለሱ ብላ ቤት ተከራይታ ተቀምጣ እንግዲህ ሱብሃንአላህ ይሄ ነገር ማለት እሷ ተኝታለች። እንግዲህ እንዳሉ ከሆነ፣ ቤተሰቦቿ እንዳሉ ከሆነ እሷ እኔ ተኝቼ ነበረ። በተደጋጋሚ ሌሊት 9 ሰዓት ላይ መጥቶ በር ሲያንኳኳ ነበረ። Message ን ብዙ message ልኮልኝ ነበረ። ግን እንቅልፍና ሞት አንድ ነው ሰዎችዬ። እኔ አሁን ከተኛሁ አልሰማም እና ተተኛችሁ የማልሰማ ሰዎች አለን። ያን ነገር ጧት መጥቶ በሰላሙ መንገድ ሊጠይቅ ይገባ ነበረ። በእርግጥ ሸይጣን ነው፣ ግን ቢሆንም ለሸይጣን በር አንስጠው። ሸይጣን እኮ እኛ ከፈቀድንለትና እንዲገባ ራሳችን ላይ እንዲረማመር ካደረግን እኮ ሸይጣን እንኳን ይህንና ብዙ ሰው ማስገደል ይችላል ማለት ነው። ምክንያቱም ይሄ ሸይጣን ስራ ስለሆነ ወቅቷት በጩቤ ተወጋት በኋላ አልተወም። ምንድን ነው ያረጋት? ይሄን አሲድ አርከፍክፎ አቃጠላት። ይኸው ዛሬ ህይወቷ አለፈ ማለት ነው። እና እዚህ ቦታ ላይ እኔ እንጃ፣ እኔ ምንም የምለው ነገር የለኝም። ማለት እኔ ፍቅር የሚባለው ነገር የለም በአሁን ሰዓት ላይ ማለት ነው። ባታፈቅሩም ኧረ እኔ እንጃ፣ እኔ እናንተ ላይ መወሰን አልችልም። እኔ ግን ይቅርብኝ። ፍቅረኛዬ ተገደለኝ፣ ባለቤቴ ተገደለኝ፣ እውነት ይቅርብኝ። ብስሚላህ ራህማን ራሂም። በጣም ይዘገንናል። የኢትዮጵያ ጭካኔ፣ የኢትዮጵያ ዜግና እኛ ኢትዮጵያ ዜጎች ስንባል ያለን ጭካኔ የቱን ያክል ጥግ ነው። በጣም በጣም የገነነ ማለት ነው። በጣም የገነነ። ኧረ ቢስሚላህ ራህማን ራሂም። ወላሂ እኔ ለቤተሰቦቿ ነው ያዘንኩት። እንደው ለአባትና ለእናቷ አዝኜላቸዋለሁ። እንደ ፈጣሪ ያጥናቸው፣ አላሁ ስብሃነ ተዓላ ያጥናቸው። ወላሂ የቀሩትን ማለት ነው። እሱንም ደግሞ ፈጣሪ የእጁን ይሰጠዋል ኢንሻአላህ። መቼም ሰው የገደለ ሰው ነፍሱ አይማርም፣ ጀሀነም ያረጋቸዋል ኢንሻአላህ። እና ለምትወዷትና ለምታከብሯት ለቤተሰቦቿ፣ ለወንድሞቿና ለእህቶቿ እንግዲህ መጽናናትን እመኝላችኋለሁ። እኔ በጣም አዝኛለሁ፣ ወላሂ በጣም አዝኛለሁ። በጣም ተሰምቶኛል። ፈጣሪ በሰላም ያርግልኝ። እንደዚህ እንደዚህ አይነት ነገር ስሰማ ማለት ነው ወላሂ ልቤ ስብር ይላል ማለት ነው። ውስጤ በጣም ይታመማል እና ብዙ አልረሳም እንኳን ራሱ እንደዚህ እንደዚህ አይነት ነገር መስራት አልችልም። ምክንያቱም እኔ ቪዲዮ ስገባ ወደ እኔ ቻናል ውስጥ ስገባ ራሱ እንደዚህ የሚያለቅስ ነገር ካየሁ ማለት ነው ወላሂ እኔ ፊልም እንኳን ሳይ የሚያለቅሱ ማለት ነው። እነሱ እንግዲህ ለብራቸው ነው የሚያለቅሱት። እንኳን እንደዚህ ሰው ተጎድቶ አለቅሳለሁኝ እና ወላሂ ማታ በጣም አስለቀሱኝ። እሺ አስለቀሱኝ። በቃ ያው በእርግጥ ቁስል ያለበት ቁስሉን ያውቀዋል። ወንድምን ማጣት፣ እናትና አባትን ማጣት፣ ልጅን ማጣት ቁስል ያለበት ያንን ነገር ይረዳል እና በጣም አዝኛለሁ። ፈጣሪ እንግዲህ ለቀሩት ደግሞ እድሜና ጤና ይስጣቸው፣ ጥራቱን ይስጣቸው። እባካችሁ ወንዶች፣ እባካችሁ ወንዶች፣ እባካችሁ ወላሂ እኔ 100% ወንዶች ላይ ነው የማየው ማለት ነው ጥፋት ማለት ነው። እባካችሁ ተቆጠቡ። ስታፈቅሩ ከልባችሁ አፍቅሩ። ያፈቀርካት ሴት ያንተ እንኳን ባትሆን እሷ ሌላ ወንድ እንኳን ብትወድ እንኳን ስለምትወዳት ሰላሟን አትንሳት። እባካችሁ እባካችሁ ወንዶች እባካችሁ እባካችሁ አትጉዱን። ወላሂ በጣም ነው እኔ ያዘንኩት ማለት ነው። በጣም ነው የተሰማኝ። አንድ ሰው አፍቅሮ በዛ በፍቅረኛው እጅ መሞት ይከብዳል። እኔ እንጃ ልጁ ራሱ ቀሪ ህይወቱን ምን አይነት ህይወት እንደሚኖር አላውቅም። ወላሂ ከባድ ነው የሚሆነው። በጣም ከባድ ነው። ጸጸቱ ራሱ አያስቀምጠውም። አንደኛ ፍቅረኛው እንደገደላት፣ ሁለተኛ ደግሞ የሰራው ስራ በጣም ወቅቶ አቃጥሎ እንጃ ጁንታዎቹን እንኳን ራሱ እንደዚህ ቢያገኛቸው እንኳን እንደዚህ አይነት ጭካኔ እንኳን ጁንታዎቹ ላይ ማድረግ ራሱ ሰው ናቸውና ማድረግ አይገባም ነበርና ያው በጣም ያሳዝናል። እንግዲህ ፈጣሪ ለሁሉም ያጽናቸው። እሷንም እንግዲህ ፈጣሪ አላህ ሱብሃነሁ ወተዓላ ሶብሩን ይስጣቸው ብያለሁኝ። ስለተከታተላችሁ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝዝት ይበልልኝ። ሰላም አለይኩም ወራህመቱላሂ።